ሰላም፣ እንዴት ናቸው የኛ family ዎች? እኛ አለን፣ ፈጣሪ ይመስገን። ትላንት ስለተፈጠረው የቴክኒክ ችግር በጣም ይቅርታ እንላለን። ያው የቴክኒኩ ችግር በመብራት መጥፋት ምክንያት አንቲና ይቅርታ ትላንት ስላልተመቸን ነው። ሀይሚም ስራ ነበረባት፣ እኔም ፕሮግራሞች ነበሩብኝ ምናምን እዛ ሄጄ ነው እና sorry በጣም። እንክሳለን በሰፊው አይደል?
እስኪ እንግዲህ እሱን ፈጣሪ ያውቃል እንደምንክሳቸው።
ምን ማለት ነው ፈጣሪ ያውቃል? ወደሽ ነው የምትክሽው?
አንዳንድ ነገሮችን አውርቻቸዋለሁ ለቤተሰቦችም እና ለአንተም ለመናገር ነው ዛሬ ጠራውክ።
ያው መካስ ምናምን ግዴታችን እኮ ነው እንዴ።
አዎ በጣም ደብሮ
አስጨፍርሻለሁ እስክስታ እነሱ እንዲደሰቱ።
አረ እንዴ።
እና
እሺ፣ ለማንኛውም ወደ ቁም ነገሩ ስገባ ትናንት ስራ ሂጄ አልነበር እና
አሪፍ ነበረ።
አዎ አሪፍ ነበርና አንዳንድ ህግና ደንቦች ግዴታ መሆን ያለበት ህግ ምንድነው? ህግ እና ደንብ ኃላፊነት ምናምን የሚባለው ነገር አለ አይደለ?
መስሪያ ቤት ነው እንዴ የመጣው ታይሚ አንቺ ጋር
አይ እኮ እኔ ጋር።
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ውድ ቤተሰቦቼ? ሰላማችሁ ብዝት ይበልልኝ። ትናንትና አልመጣሁም ነበር፣ ትንሽ ይቅርታ። ነገራችን ላይ በጣም ይቅርታ። ትንሽ እንደ ጉንፋን ብጤም እንዴት እንደሆነ እንጃ ብቻ ይዞ ነበር። በዛ ላይ ደግሞ የኛ ጨረቃዎች የምንወዳቸው የኛ ብርቆችም አልመጡም። ምንም አልሰራሁኝም። ትንሽ ማም ስላደረገኝ ነው። እንዴት ናችሁ? ሰላም ናችሁ? እኔ እንጃ እንዲሁ አየሩ እንኳን ደህና ነው። እኔ እንጃ ኬት እንትን እንዳለኝ እና እንደ ጉንፋን ነገር ይዞኝ በዛ ምክንያትም በአንዳንድ ነገር አልተመቸኝም። በዛ ላይ እና ሀይሚና ብሩክ በትላንትናው ዕለት ያው አልመጡም ነበር። ዛሬ ደግሞ መጥተዋል። ደስ ብሎኛል፣ አይቻቸዋለሁ። እንዴት ቆሌያችንን እንደገፈፈችን ይቺ ቅመም የሆነች ልጅ እንደሆነ ቆሌን የገፈፈችው መጀመሪያ ላይ ኮስተር ብላ፣ ያው እሷ በመጨረሻው የተናገረችው እናንተንም prank ለማድረግ ብሩክንም አንድ ላይ prank ለማድረግ ነው። እስከ መቼ እሱ ብቻ prank ይደረጋል? እናንተ መደረግ አለባችሁ ብላ ያው እሷ እኮ በሆነች ሀሳብ ብቻ ታገኝ፣ የሆነች hint ታገኝ ብቻ ያችን ቀምማ ነው እንደ prank አድርጋ የምታመጣው ብዙ ጊዜ ሳያትና የሆነ ከ comment ም ይሁን ከምንም ይሁን ከምንም ብቻ አሁን ስራ አላት፣ ስራ ስለምትሰሪ አንቺ መሄዳችን ማደል ስራ አለሽ፣ ምክንያቱም ሰሞኑን የምትሰሪው ስራ አለሽ ምናምን ብሏታል በቀደም። ያችን አድርጋ እንዴት ምንድን ነው ማድረግ ያለብኝ አሁን በዚህ ምንድን ነው መስራት ያለብኝ ብላ በቃ ስታስብ ምትል ነው ይመስለኝ። እኔ ሀይሚን ሳስባት ዝም ብዬ በእውነት በጣም ሀሳብ ታፈልቃለች። እንዴትም እንዴትም ብላ ሰዎችን የሚያሳምን የሚገራርም ሀሳቦችን ማፍለቅ የሚችል ጭንቅላት ነው ያላት። በመጀመሪያ እውነት ከሆነ እውነታቸውን ከሆነ ስራ መያዟ ደስ ብሎኛል። እኔ እንደውም ትምህርቷን ራሱ እኔ ትልቅ ቦታ በትምህርቷ መድረስ የምትችል ልጅ ስለሆነች ያው በውስጥም በምንም ተመክራለች ትምህርቷን እንድጨርስ። ያለው ደግሞ የሀገሪቷ ሁኔታ ይመስለኛል። ያው የተማሩትም ተመርቀው ቁጭ ብለዋል። ስራ የማግኘቱ እድል በጣም ከባድ ነው ምናምን የሚባል መልስ ነው ያላቸው ብዙዎቹ አንዳንዶቹ ልጆች እና አንዳንዶቹ ደግሞ የሆነ ዘመዶች ያሉ አይደል እዛ ውስጥ የተለያየ ትምህርት የሚማሩ አሉ። አንደኛው ቢሆን አንደኛው፣ አንደኛው ባይሳካ አንደኛው፣ በቃ በአሁኑ ጊዜ ኢትዮጵያ ውስጥ ሄዳችሁ ብታዩ ወይም ዘመዶቻችሁም ይኖራሉ። ያው ሁላችሁም በስደትም ዓለም ያላችሁ ሰዎች ብትጠይቋቸው የተለያየን ነገር ነው የሚማሩት። እኔም ሄጄ እንዳየሁት ከ3 ዓመት በፊት ነው እንደዛ እንደሄድኩት። እኔ አሁን የአክስቶቼ ልጆች ምናምን የተለያየ ሙያ ነው የሚማሩት። ቲያትር፣ አሁን አንዷ ቲያትር ትማራለች። ከዛ በሌላ በኩል business accounting ምናምን ብላ ትማራለች። በዚህ በኩል በቃ በጣም ነው በቃ እናንተ ጋር ተቀምጠው ጊዜም የላቸውም ከእናንተ ጋር ለመጫወት። በቃ ኑሮውም አስቸጋሪ ስለሆነ ህይወታቸውን የሚያስተካክሉበት መንገድ በጣም ነው ያደነኳቸው። እኛ በእነሱ እድሜ እያለ እኛ በነበርንበት ሰዓት እንደዚህ 10 እኛ ቤተሰቦቻችን አሉ። በቃ አንዱን መንገድ ይዘን ትምህርታችን እንማራለን። ከዛ ይሄ 10 ምናምን የምናስበው ነገር የለም። የአሁኖቹ ልጆች ሳያቸው ማንም ሰው ከእናንተ ጋር ተቀምጦ የሚያነጋግራችሁ ሰው የለም። በቃ ጊዜ የላቸውም፣ ጊዜም አይኖራቸው። ትምህርታቸውን ዲግሪም ቢኖራቸው ማስትሬት ይቀጥላሉ። በቃ የተለያየ ሙከራ ነው የሚያደርጉት። ዲዛይን መማር፣ ቲያትር ቤት መማር፣ እኔ አሁን እንደየዋት ዘመዴ ቲያትር መማር፣ ሌላ ደግሞ የሆነ የምትማረው አለ። እንደገና ደግሞ ኮስሞቲክስ ነገር ከፍታለች። በቃ በጣም እኔ እንደዚህ ነበርኩ እንዲ እኔም እወዳለሁ እንደ የተለያየ ነገሮች፣ ግን በጣም ፈጠኑብኝና በጣም አደነኳቸው። እና እውነቷን ነው። ያው YouTube ይሰራሉ። YouTube ብቻ ተማምኖ መቀመጥ የለባቸውም። እኔ እንኳን ትምህርቷን እንድትማር ነበር፣ ግን ስራ የማግኘቱን እድል መሰለኝ የሚፈሩት። ብዙ ጊዜ እድሉ የለም ስራ የማግኘቱ፣ ብትመረቂም በዘመድ ነው ምናምን እንደዚህ ነው የሚሰጡሽ መልስ። የሚሰጡት መልስ እንደዛ ነው እንዳየኋቸው፣ አሁን እንደዛ ነው። እና ግን እኔ ስራውን በምን መልኩ እንደምትይዝ ምን እንደሆነ ገና አላወቅኩትም። ጥሩ ነው፣ ስራ መያዟ ደስ ይለኛል። Busy ስትሆን ጥሩ ነው። ደክሟትም ስትመጣ እንቅልፍ ትተኛለች ብዬ አስባለሁ። ማታ ምትተኛ አይመስለኝም። እንቅልፍ ብዙ ጊዜ ካልደከመንም እኮ እንቅልፍ አይወስደንም አይደል? ጭንቅላቷን ደግሞ busy ታደርገዋለች። YouTube ም ደግሞ የተወሰነ ሰዓት ይቁም የሚባልበት ጊዜስ ቢመጣ አይታወቅም እኮ። ስለዚህ እኔ ደስ ይሉኛል። አሁን እነዚህ የቡታጅራ ልጆች፣ YouTube የሚሰሩት ልጆች በአጠቃላይ ጎን ለጎን የሚሰሩት ስራ አላቸው። በጣም ይጣጣራሉ እና ህይወታቸውን ለመለወጥ ነው አዲስ አበባ የሚገቡት እንደተናገሩ ከሆነ። በዚሁ ላውራ ብዬ ነው። እኔ በጣም ነው ደስ የሚሉኝ፣ የምኮራባቸው በእውነት ደስ ነው የሚሉኝ። በቃ የተለያየ ስራ አብረው ይሰራሉ። እያንዳንዳቸው እንደሰማሁት ከሆነ የሚቻላቸውን ጥረት ያደርጋሉ ራሳቸውን ለመለወጥ። እሷ እንደተናገረችው ከሆነ፣ ብሩክም ከዚህ በፊት እንደነገረን ከሆነ ብሩክም ሌላም ስራ እንደሚሰራ፣ YouTube ብቻ ሁሉም የእሱም ወንድም ሁሉም እንደዛ ናቸው። በቃ ራሳቸውን ለማሳደግ፣ ራሳቸውን ለውጠው ወደ ራሳቸው ህይወት ለመሄድ ነው። እሷ ሴት ልጅ መስራት አለባት፣ ትክክል ነው። Prank ን ብታደርገን ያው የተጠየቀችው ነገር እውነተኛም ባይሆን ዛሬ በስራ ተጠይቄ ያለው ያለችው ነገር መስራቷ አስደስቶኛል። ሴት ልጅ ወንድ ልጅ ይሰራሉ። ሁሉም ቁጭ አይሉም። ካላቸው ስራ እንደውም ሁለት ሶስት ስራ ተጨማሪ ስራ ሁሉ እየፈለጉ ነው የሚሰሩት። ምክንያቱም የቤት ኪራይ ውድ ነው፣ ኑሮ ውድ ነው። አለበዛ ሀገር ጥለው ነው የሚሄዱት ወይም እንድትወስዷቸው ነው የሚፈልጉት። በተለያየ አቅጣጫ የሚጠይቋቸው ውጭ ሀገር ምቾት ብቻ ያለ ነው የሚመስላቸው። እግዚአብሔር ደግሞ እንደፈቀደው እንደ ፍቃዱ ነው የምትኖሩት። ውጭ ሀገር ኑሩ ካላችሁ ውጭ ሀገር ትኖራላችሁ። ኢትዮጵያ ውስጥ ደግሞ አኖርሃለሁ ካለ እግዚአብሔር ያኖርሃል። እኔም አጋጣሚ ነው የወጣሁት። ሁሉም እያንዳንዱ ሰው አንዳንዱ ፈልጎ ተጣጥሮ ይወጣል። አንዳንድ አጋጣሚ የእግዚአብሔር ፍቃድ ይሁንና የምትወጡበት መንገድ አለ። ዛሬ እንግዲህ እኛንም ብሩክንም ነው prank ያደረገችው። እኔ በጣም ነው መጀመሪያ ላይ በጣም ነው የደነገጥኩት። ይቅርታ አድርጉልኝና ያልተጠበቀ እንትን ነው እሷ የምታመጣው፣ ድምጿን አጥፍታ በቃ በአጠቃላይ delete አድርግልኝ ከአንተ ጋር ያለውን ወይ private አድርገው ወይም ደግሞ እንድታጠፋልኝ እፈልጋለሁ። ከስራዬ ጋር ይጋጭብኛል። ኃላፊ ወይም የስራ ቦታ እንደዚህ አይነት ነገሮች እንዲኖሩ ስላልማይፈለግ ይሄን እንድትተባበረኝ ነው ስትል ያስደነግጣል። ደንግጧል። በቃ ሲነጋገሩ በጣም ነው ያሳዘኑኝ። እኔ ስንት አይነት መስዋዕትነት ከፍያለሁ። ይሄን መስዋዕት መክፈል አቅቶሽ ነው ወይ? ስንት የገነባ ነውን audience በአንዴው አፍርሽው የምትይኝ ብሎ ነው የተናገራት። እውነቱን ነው። በእውነት ያስኬዳል። እሷ ኮስተር ብላ እኮ ነው የምትፈትነው ነገሩ። እሱም ተጋብቶበታል። ሁለቱም የ prank ንጉሶች ሆነዋል በአሁኑ ጊዜ። ሁለቱም አንድ አይነቶች ይሏቸዋል ብዙ ጊዜ እነሱ audience ኦች። ትክክል ነው እና ይከብዳል ጥያቄው። እንግዲህ ስንት ነው? 261 audience አለው እሱ፣ እሷ 220 ልትገባ ነው። 220K ልትገባ ነው። ይህንን audience በአንዴው አጥፋል አትልም እንጂ እንደ ጨክና የምትልም እንደ ስራዋን ትተዋለች እንጂ አትልም። ግን ኮስተር ብላ ነው ያሳመነችው። በቃ ስራዬን ማጣ ስራ አጥቼ ቁጭ እንድል ትፈልጋለህ? አንተ እኮ ነው ያበረታታኝ፣ ስራ እንድሰራ ያደረከኝ፣ በርቺ ያልከኝ አንተ ነህና ይህን ስራ ደግሞ ማጣት አልፈልግም፣ መስራት አለብኝ፣ ጥሩ ነው። ስለዚህ ከስራዬ ጋር ይጋጭብኛል። ኃላፊዎችም ትናንትና ባደረግነው ንግግር ይሄ ከወንድ ጋር መለጣጠፍ፣ ከወንድ ጋር መተቃቀፍ፣ እንደዚህ አይነት ነገሮችን ማየት አንፈልግም። ያው የብሩክ መልስ ደግሞ ደስ የሚለው እኔ ኃላፊውን ላነጋግረው፣ የትኛው መስሪያ ቤት ነው እንደዚህ አይነት ነገር የሚያዘው ትዕዛዝ የሚያወጣው እና ይህንን አልቀበለውም ብሏት ነበረ። ግን በመጨረሻ ላይ ያሳዝናል። ብሩክም አሳዝኖኛል። በመጨረሻ ላይ እሺ በቃ አንቺን ደስ የሚልሽ ከሆነ፣ ከተመቸሽ፣ ውሳኔሽ ከሆነ ነው እንግዲህ እሷ ነው ውሳኔሽ ከሆነ አንቺ መስዋዕትነት መክፈል ካልፈለግሽ እኔ አሁን እምቢ እንድልሽ መቼስ አፍ አውጥተሽ ጠይቀሽኛልና እሺ በቃ አጠፋል። አንቺን ካስደሰተሽ ያው ደስ ባይለው ውስጡ ባይፈቅድለትም አንቺን ካስደሰተሽ እና አንቺ የምትፈልጊው ፍላጎት ይሄ ከሆነ እሺ አጠፋልሻለሁ አለ። በቃ እጅ ሰጠ። ምንም ማድረግ አይችልም። ግን በዚያ ሁኔታ ውስጥ ያየነው ምን ያህል የእሷን ደስታ እንደሚፈልግ፣ ምን ያህል በቃ እሷ ቆርጣ ይሄንን አድርግ ስትለው ያው ለእሷ መስዋዕትነት እንደሚከፍል ነው ያየሁት። እንግዲህ ምክንያቱም ብዙ ሞከረ፣ በመጨረሻ ሰዓት ይሄ የሚጋጭብሽ ከሆነና ምርጫሽ ከሆነ፣ ምክንያቱም ባስተውሽም ብልሽም ያው ነው። ስለዚህ ምርጫሽ ከሆነ፣ ይሄ ከሆነ ምርጫሽ፣ በቃ ብዙ ጊዜ ምንድነው እሷን የሆነ ነገር በኋላ ላይ እንድትከሰው ክስ አይፈልግም እሱ። በአንተ ምክንያት ነው ይሄን የተውኩት፣ በቃ አንተ የዛን ጊዜ እንትን ስላልከኝ ነው ምናምን ይመጣል የሚል ፍራቻ ያለው ይመስለኛል ብሩክ። ምክንያቱም አሁን በቃ ስራውን ተይ ቢላት okay በዚህ በአንተ ምክንያት ነው ደህናውን ስራ ያጣሁት ይላሉ አንዳንድ ሰዎች ይላሉ። በእርግጥ አሁንም እንዲህ በጓደኝነትም ስንኖር አንዳንድ ሰውን ከመከራችሁት በአንቺ ምክንያት ነው ያንን የሚያጣ ነው ምናምን የምንለው ነገር አለ አይደል? ያ ነገር እንዳይመጣበትም የእሷንም ሕይወት ደግሞ ማበላሸት ስለማይፈልግ ነው እንግዲህ በቃ የሚያስደስትሽ ከሆነና ቅር እያለው እሺ ብሏታል መጨረሻ ሰዓት ላይ። ግን ሀይሚዬ እግዚአብሔር ይስጥሽ፣ prank ነው ማለትሽ በመጨረሻ የሁላችንን ልብ አሳርፈሻል። በጣም ነው ያስደነገጥሽን፣ በተለይ አልመጣም በየቀኑ ስትይ። እንግዲህ በዚህ ነው የተጠናቀቀው።